እንዴት ያላችሁ የተወደዳችሁ፣ ማንቸስተር ሲቲ ከሁሉም ትልልቅ የእንግሊዝ ክለቦች በዚህኛው በጥር የተጫዋቾች የዝውውር ገበያ በርከት ያሉ ዝውውሮችን ለመፈጸም በሰፊው ገበያ ውስጥ እየተንቀሳቀሰ ያለ ነው። ቪክቶር ራይሽ የሚባለውን ብራዚላዊ ወጣት ተከላካይ ከፓልሜራሽ ለማምጣት ተስማምቷል። ደግሞ አብዱከድር ኩዣኖቭ የሚባለውን ተጫዋች ከፈረንሳዩ ሎንስ። እስካሁን ድረስ ባይጠናቀቁም እነዚህ ዝውውሮች ግን ሊፈጸሙ ጫፍ ላይ የደረሱ ናቸው። ደግሞ የኦማር ማርሙሽ ጉዳይ በቀጣዮቹ ጥቂት ቀናት ንግግር ይደረግበታል። በፍራንክፉርትና በሲቲ መካከል የመጨረሻ መስማማት ላይ ባይደረስም ግን ድርድሮቹ እየተከናወኑ ያሉ ናቸው። ስለዚህ ሲቲ ከፍ ያለ የዝውውር ጥረት እያደረገ ያለበት፣ busy የሆነበት የዝውውር ጊዜ መሆኑ ግልጽ ነው። እዚህ ላይ ደግሞ እንደ ኤቼቬሪ አይነት ከዚህ በፊት በውሰት ሰጥተውት የነበረውን ተጫዋች መልሰው አምጥተዋል። ሌሎቹ አሁን የጠቀስኳቸው ሁለቱ ወጣት ተከላካዮችም ራይሽ የሚሆኑ ኩዣኖቭ በውሰት ወደ ሎንስና ፓልሜራሽ እዛው ወደ ነበሩበት ክለብ አይመለሱም። በሲቲ በፍጥነት እንዲመጡ የሚፈለጉ ናቸው። ወጣቶች ናቸው። የረጅም ጊዜ ኢንቨስትመንት የሚመስል ነው። ነገር ግን የማንቸስተር ሲቲ ተከላካይ መስመር በዚህ የውድድር ዘመን ብዙ ድክመቶች ያሉበት በመሆኑ የተነሳ ጓርዲዮላና የሲቲ ሰዎች እነዚህን ተጫዋቾች በፍጥነት ይፈልጓቸዋል። ምንም እንኳ ልምድ አልባና በእድሜ ለጋ የሆኑ ቢሆንም፣ የመላመጃ ጊዜ ሊያስፈልጋቸው ቢችልም ግን ተጫዋቾቹን አሁኑኑ ማምጣት ነው የሚፈልጉት። ከነዚህ መካከል አንዱ በሆነው ተጫዋች ላይ ነው እኔ ትኩረት የማደርገው። በቀደም ስለ ኦማር ማርሙሽ ስናነሳ ነበር። አሁን ደግሞ ስለ አብዱኮድር ኩዣኖቭ ነው ጥቂት የማነሳው። ስለዚህ ኡዝቤኪስታናዊ ተጫዋች በጣም የሚያስገርም እድገት በጥቂት ጊዜ ውስጥ ያሳየ፣ ከ18 ወራት በፊት በ100,000 ዩሮ ብቻ የተገዛ፣ አሁን አጠቃላይ ፓኬጆቹን ጨምሮ የመነሻ የዝውውር ሂሳብ የሚወጣበት ገንዘብ 40 ሚሊዮን ዩሮ እንኳ ቢሆን በአጠቃላይ እስከ 50 ሚሊዮን ፓውንድ ሊደርስ በሚችል የዝውውር ከፍተኛ ገንዘብ ወደ ሲቲ የሚዘዋወር፣ በእንግሊዝ ፕሪምየር ሊግ የሚጫወት የመጀመሪያው ዩዝቤኪስታናዊ ተጫዋች ሆኖ የሚመጣ ተጫዋች ነው። እጅግ ዝምተኛ ግን በኃይል የተሞላ፣ የሎንስ አሰልጣኝ ዊል ስቲል የጦር ማሽን ብሎ የሚያደንቀው የቡድኑ ግብ ጠባቂ ብሪስ ሳምባ አሁን እንኳ ራሱም ክለብ ቀይሯል፣ ወደ ሬን ተጉዟል። እሱ ደግሞ ያስፈራኛል ብሎ ያደነቀው አይነት ተጫዋች ነው። ይህ ተጫዋች እንግዲህ በጥቂት ቀናት ከሰሜን ፈረንሳይ ወደ ሰሜን እንግሊዝ፣ ከሎንስ ወደ ማንቸስተር ይጓዛል ተብሎ ይጠበቃል። ባፕቲስት ፌቪዬ የሚባሉ የሎንስ መልማይ የነበሩ ሰው ናቸው ይህንን ተጫዋች ከ18 ወራት በፊት ያመጡት። አሁን በኮሎምቡስ ክሪው በሚባል የኤምኤልኤስ ክለብ ውስጥ ይሰራሉ። በ2023 የዓለም ከ20 ዓመት በታች የዓለም ዋንጫ ውድድር በአርጀንቲና በሚደረግበት ጊዜ ነው የዚህን ተጫዋች ክህሎት በአካል የተመለከቱትና ለሎንሱ የቴክኒክ ዳይሬክተር ለግሪጎሪ ቱል ድንቅ ክህሎት ያለው ተጫዋች አግኝቻለሁ፣ ሊያድግ የሚችል ተስፈኛ ወጣት ብለው ሪፖርት ያደረጉት። በዛው ፍጥነት ነው ዝውውሩ የተጠናቀቀው። ለቤላሩሶ ኤነርጄቲክ ቢጂዩ ለሚባል ክለብ ነው ይጫወት የነበረው። ከዚያ እስከ 2027 የሚያቆይ ኮንትራት ፈርሞ ክለቡን ተቀላቀለ። አንዱ ፈታኝ የነበረው አንደኛ ከቤላሩስ ሊግ ነው የመጣው። በእድሜ ገና 18 ዓመቱ ነበር። ደግሞ ሲቀጥል በቡድን ውስጥ አስቀድመው ለአመታት በሎንስ ስኬታማ የነበሩት አሰልጣኝ ፍራንኬዝ የሚጠቀሙበት የሶስት ተከላካዮች ጥምረት የጆናታን ግራንዲ፣ የኬቨን ዳንሶና የፋኩንዶ ሜዲና ጥምረት ነው የነበረው። ሶስቱም በጣም አስተማማኝ ውህደት ነበራቸው። ስለዚህ ወደ ዋናው ቡድን ሰብሮ ለመግባት ጊዜ ያስፈልገው ነበር። ነገር ግን የፈረንሳይ ብዙኃን መገናኛዎች በወቅቱ ስለዚህ ተጫዋች ይዘግቡ እንዳሉት ልምምድ ሜዳ ላይ ነው ሙሉ potential ኡን ማሳየት ጀምሮ የነበረው። ገና በእድሜ ለጋ ቢሆንም ግን በ elite ደረጃ፣ በፈረንሳይ ሊግ ደረጃ ደግሞ ምርጥ ተጫዋቾች ባሉበት ስብስብ ውስጥ ነው። ሎንስ እንግዲህ ባለፈው የውድድር ዘመን እና አርሰናል በነበሩበት ምድብ በቻምፒየንስ ሊግ የተሳተፈ፣ እንደ ሎይስ ኦፔንዳ አይነት አሁን በጀርመን እጅግ ስኬታማ የሆነ፣ እንደ ሴኩ ፎፋና አይነት ተጫዋቾች የነበሩት ቡድን ነው። እንደዚህ አይነት ተጫዋቾች ባሉበት የልምምድ ሜዳ ነው ወዲያው ብቃቱን ማሳየት ጀምሮ የነበረው። የነዚህ ሶስት ተከላካዮችን ጥምረት ሰብሮ ባለፈው የውድድር ዘመን ባይገባ እንኳ ነገር ግን በልምምድ ሜዳ ላይ ችሎታውን ማሳየት ጀምሮ ነው የነበረው። አሁን 20 ዓመት ሆኖታል። ሁለቱንም ቋንቋዎች አይናገርም። በፈረንሳይ ፈረንሳይኛ መናገር አይችልም። ወደ እንግሊዝ ከመጣም እንግዲህ እንግሊዘኛ አይናገርም። ነገር ግን የዚህ ተጫዋች የሎንስ ሕይወት የተለወጠው ክረምት ላይ ኬቨን ዳንሶ የሚባለው ኦስትሪያ ተከላካይ ወደ ሮማ ለመዛወር ተቃርቦ ነበር። ነገር ግን ዝውውሩ ሳይሳካ ቀረ። የልብ ሕመም አለበት በሚል የሕክምና የጤና ምርመራውን ማለፍ ሳይችል ቀረና በዛው በሎንስ መቆየት ነበረበት። ነገር ግን የመጀመሪያዎቹን 3 ወራት አልተጫወተም።
በዛ ምክንያት የተገኘውን ክፍተት አሰልጣኝ ዊል ስቲል ለዚህ ተጫዋች የመሰለፍ እድል የሚሰጡበት አስገዳጅ ሁኔታ እንዲፈጠር ሆነ ማለት ነው እና ከዛ በኋላ በፍጹም ከመጀመሪያ አሰላለፍ አልወጣም። ይሄው ተጫዋች አሁን በዚህ የውድድር ዘመን ከሌሎችም ትልልቅ ክለቦች ጋር ስሙ ሲነሳ ነበር። በቅርብ ቀናት ያው ሪያል ማድሪድ ብዙ የተከላካይ ጉዳት አለበት አይደለም። በዚህ ምክንያት ሪያል ማድሪድ አይኑን ከጣለባቸው ወጣትና ተስፈኛ ተከላካዮች መካከል አንዱ ነው ተብሎ ይገለጽ ነበር። በቶተንሃም ተከላካዮችም ላይ ብዙ ጉዳት አለ። በዚህ የተነሳ ቶተንሃምም ይህን ተጫዋች ለማምጣት እያጤነ ነው የሚሉ ሪፖርቶችን እንሰማ ነበር። ኒውካስል ሌላኛው ፈላጊ ነው። ሌሎች ትልልቅ የአውሮፓ ክለቦችም እዚሁ ተጫዋች ላይ በተለይ ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ እያሳየ ባለው ፈጣን እድገት ምክንያት የትልልቅ ክለቦች ትኩረት ውስጥ ገብቶ ነበር። በጣም ፈጣን ነው። Anticipation ኑ ወይም አደጋ የሚያሸትበት መንገድ አስገራሚ ነው። የአንድ ለአንድ ፍልሚያዎች ላይ ያለው ሪከርድ መቼስ በተለይ በሱ እድሜ ላለ የመጀመሪያ ስኬታማ የውድድር ዘመን እያሳለፈ ባለበት በዚህ ጊዜ 84% የሚሆን የአንድ ለአንድ ፍልሚያን የሚያሸንፍ የተዋጣለት duelist ነው። አንዳንዴ ፍልሚያዎች ላይ መስመር ያልፋል ይላሉ ሰዎች። ምክንያቱም በአንድ ጨዋታ በቀይ ወጥቶ ነበር መስመሩን የሚሻገርበት ጊዜ፣ ልክ ፓሪስ ሳን ጀርማን በፓርክ ደ ፕራንስ ገጥሞ 1-0 በተሸነፉበት ጨዋታ በቀይ ወጥቶ ነበር። ስለዚህ ገና መሞረድ የሚያስፈልጋቸው ነገሮች አሉ። ግን በዚህ እድሜ ላይ የሚገኝ ተጫዋች፣ ይልቁን ተከላካይ፣ እንዲህ አይነት ነገር ሊያጋጥመው የሚችል ነው። በተለይ aggressive ነቱ የሚወደድ እንኳ ቢሆን፣ ለእንግሊዝ እግር ኳስም የሚስማማም ቢሆን፣ ነገር ግን aggression controlled መሆን አለበት ወይም ያ aggressive ነት በቁጥጥር ስር መዋል አለበት። አንዳንዴ ለዚህ ነው መስመር ያልፋል የሚባለው። ከጓርዲዮላ ጋር የመስራት እድል ካገኘ ከ elite አሰልጣኝ ጋር የመስራት እድል ይኖረዋል። ስለዚህ ለመሻሻል የሚያስችል እድሜ ግን ደግሞ ለማሻሻል የሚያስችል አሰልጣኝ ደግሞ ያገኛል። የዩዝቤኪስታን እግር ኳስ በቅርብ ጊዜ ተስፈኛ ወጣት ተጫዋቾችን እያፈራ ያለ ነው። ከነዛ መካከል አንደኛው ነው። በቅርብ ጊዜ በተደረገው ቅድም በጠቀስኩት የወጣቶች ዓለም ዋንጫ ላይ እስከ ሁለተኛው ዙር ድረስ ተጉዘው ነበር። በተጨማሪ ሰዓት ተሸንፈው ከውድድር ውጭ እስኪሆኑ ድረስ። ከዛ በፊት በሌላም ውድድር ላይ እንደዚህ በእድሜ እርከን ውድድሮች ላይ ለዩዝቤኪስታን ብሔራዊ ቡድን ትልቅ ጥቅም የሰጠ ተጫዋች ነው። ግን ሌሎችም ተጫዋቾች አሉ በሱ የእድሜ ክልል አካባቢ የሚገኙ እና ስለዚህ የዩዝቤክ እግር ኳስ በቅርብ ጊዜ እንደዚህ አይነት ባለተሰጥኦ ታዳጊዎችን በከፍተኛ ቁጥር እያፈራ ያለበት ጊዜ ነው። ገና 20 ዓመቱ ቢሆንም 18 ጨዋታዎችን ለሀገሩ ብሔራዊ ቡድን አድርጓል። ለ2026 የዓለም ዋንጫ ለማለፍ በቀጥታ ወደ ዓለም ዋንጫው ለመሻገር በሚደረገው የማጣሪያ ሂደትም ውስጥ የኡዝቤኪስታን ብሔራዊ ቡድን በጣም ጥሩ ቁመና ላይ ነው ያለው። ስለዚህ በዓለም ዋንጫም ጭምር ልናየው የምንችል ተጫዋች ነው። ይሄ በክለብና በብሔራዊ ቡድን ደረጃ እያሳየ ያለው ፈጣን እድገትን ተከትሎ CIES Football Observatory የሚባለውን የስዊትዘርላንድ ትልቅ ተቋምና ሌሎችም የ statistical ኢንስቲትዩቶች እድሜያቸው ከ21 ዓመት በታች ከሆኑ ሶስት ምርጥ ተከላካዮች መካከል አንዱ ብለው ጠቅሰውታል። ስለዚህ ግሩም እድገት እያሳየ ያለ፣ aggression ኑን ብቻ መቆጣጠር የሚያስፈልገው፣ ሊሻሻል የሚችልበት room ያለውን ተጫዋች ነው ሲቲ ለማስፈረም አሁን ተቃርቦ ያለው። የጆርጅ ሜንዴዝ ነው የተጫዋቹ ወኪል። ዝውውሩ ሲጠናቀቅ 10% የሚሆን ኮሚሽን ያገኛል ጆርጅ ሜንዴዝ። ኮዣኖቭ የታሽኬት ልጅ ነው፣ የርዕሰ ከተማዋ ልጅ። አባቱ ከዚህ በፊት የዩዝቤኪስታን ብሔራዊ ቡድን ተከላካይ የነበረ ነው። ሂክማት ሃሺሞቭ ይባላል። የዩዝቤኩ ላማሲያ የሚባል አንድ አካዳሚ አለ። ኤፍኬ ቡንያኮድር የሚባል አካዳሚ ውስጥ፣ እዛ አካዳሚ ውስጥ ነው ያደገው። ከዛ በኋላ ነው ወደ ቤላሩስ ሄዶ ሲጫወት የነበረው። አሁን በአምስቱ የአውሮፓ ሊጎች ሁለተኛው ዩዝቤኪስታን ተጫዋች ነው። ኤልዶር ሾሞሮዶቭ የሚባለው የሮማ ተጫዋች ሌላኛው ዩዝቤኪስታን ተጫዋች ነው። በአምስቱ የአውሮፓ ሊጎች ሁለት የዩዝቤኪስታን ዜጎች ብቻ ናቸው የሚጫወቱት። እንግዲህ አሁን በሊጋ የመጀመሪያው ዩዝቤኪስታናዊ ነው አልኩኝ ለሎንስ መጫወት ከጀመረበት ጊዜ ጀምሮ፣ ግን በእንግሊዝም የመጀመሪያው ዩዝቤኪስታናዊ ተጫዋች ይሆናል ማለት ነው። በጣም ዝምተኛ ነው ይላሉ። እንዲሁም አንድ ዮሐንስ ሻቬዝ የሚባል ኢኳዶራዊ ተከላካይ አለ። የእሱ የቅርብ ጓደኛ ነው አሉ በዛው በሎንስ። በምን ቋንቋ እንደሚግባቡ ግልጽ አይደለም። ምክንያቱም ያኛው ኤኳዶራዊ ነው፣ ስለዚህ የስፔን ቋንቋ ነው የሚናገረው፣ ይሄ ደግሞ የዩዝቤክ ቋንቋ ነው የሚናገረው። ምናልባት እዛው ፍራንኮቭስኪ የሚባል አንድ ፖላንዳዊ ተጫዋች አለ፣ ጥቂት የሩሲያን ቋንቋን የሚሞክር። ዩዝቤኪስታን ውስጥ ደግሞ የሶቪየት ሕብረትም አባል አልነበረች፣ ስለዚህ በዛም ይግባባሉ። ነገር ግን እንዴት ከሻቬዝ ጋር ጓደኛ ሆነ? ምክንያቱም ቃል ሲያወጣ የማይሰማ ጭምትና ዝምተኛ ነው ይባላል። ግን በስልክ translate እየተደራረጉ፣ እያስተረጎሙ በ Google Translator በዛ ነው ጓደኞች የሆኑት። ተጫዋቹን ዊል ስቲል የ war machine ብለው ገለጹት። አንዴ ደግሞ ታንክ ነው አሉ። 84.6% የአንድ ለአንድ duel ኦችን የሚያሸንፍ ነው።
ከሁሉ በላይ ግን ሌሎች የሚያስደንቁ በተለይ በ raw defending፣ እንደዚህ መከላከልን ብቻ በተመለከተ በተለይ የሚገርሙ ቁጥሮች ያሉት ተጫዋች ነው። አንዳንድ stat ኦቹን ለማጥናት እየሞከርኩ ነበር። በዚህ በኦፕታ ላይ የወጡ stat ኦችን። ፈጣን ነው፣ physical power አለው፣ ረጅም ነው። ስለዚህ በመከላከል በተለይ በጣም የተዋጣለት ተጫዋች ነው። ለዚህ ነው አሰልጣኝ ዊል ስቲል ባለፈው September መጀመሪያ አካባቢ የውድድር ዘመኑ እንደተጀመረ የመሰለፍ እድል እንደሰጡት physically athletically አስገራሚ ነው ብለው "ኮዲር is tank" ብለው ነው የገለጹት። ስለዚህ ይሄ ነገር አለ። ፍጥነቱ የሚያስገርም ነው። በዚህ የውድድር ዘመን በ interception ኖች ሁለተኛ ብዙ intercept ያደረገ ወይም የተጋጣሚን ቡድን ማጥቃት ያጨናገፈ ተጫዋች ነው። የአየር ላይ መከላከል ወይም የ aerial defending ላይ በዚህም እጅግ ድንቅ ነው። Aerial duel ኦች ላይ ምንም እንኳ ቅድም እንዳነሳሁት ይሄ aggressive መሆኑ አንዳንዴ ከመስመር ያልፋል ቢባልም የ discipline record ኡን ከሞላ ጎደል ብታዩ ግን በተለይ እንደዚህ ፍልሚያዎች ላይ ብዙ የሚሳተፍ፣ አካላዊነት አጨዋወት ውስጥ ብዙ የሚስተዋልበት ተጫዋች እንደመሆኑ መጠን ብዙ ለካርድ የተጋለጠ አይደለም። በእርግጥ አንድ የፔዤ ጨዋታ ላይ በሁለተኛ ቢጫ ካርድ ወጥቷል። ግን በአጠቃላይ በውድድር ዘመኑ ሁለት ጊዜ ብቻ ነው ቢጫ ካርድ የተመለከተው። ስለዚህ ለካርዶችም ያን ያህል የሚጋለጥ ተጫዋች አይደለም። ደግሞ እንዳነሳሁት የመጀመሪያ የውድድር ዘመኑ ነው ይሄኛው የመጀመሪያ አሰላለፍ ውስጥ ተካቶ መጫወት ከጀመረበት ጊዜ ጀምሮ። ባለፈው የውድድር ዘመን በአብዛኛው ተጠባባቂ ሆኖ ያሳልፍ ስለነበር ቅድም የጠቀስኩት የግራንዲ፣ የሜዲና፣ የዳንሶ ጥምረት ነበር የአሰልጣኝ ፍራንኬዝ ተመራጭ የሶስት ተከላካዮች ጥረት የነበረው። አሁን በጓርዲዮላ መንገድ ለሚጫወት ቡድን እንደ ማንቸስተር ሲቲ አይነት የ heavy possession ቡድን ይሆናሉ ወይ የሚል ጥያቄ የሚያነሱ ሰዎች አሉ። የዚህ ጥያቄ መነሻው ምን እንደሆነ እናውቃለን። ምክንያቱም በማንቸስተር ሲቲ ውስጥ ስኬታማ ለመሆን የላቀ ተከላካይ መሆን ብቻ በቂ አይደለም። ቴክኒካዊ ጥራት ደግሞ ያስፈልጋል። ለምሳሌ ቡድን ውስጥ በ duel ቀዳሚ ነው የሚባለው ሩበን ዲያስ ነው፣ ልክ ነው። ነገር ግን በአጨዋወቱ በቴክኒካዊ አጨዋወቱም ቢሆን የላቀ ተጫዋች ነው። ስለዚህ ተከላካይ ብቻ ሳይሆን የ playmaking ችሎታም የ passing ችሎታም ከኋላ ብዙ እየተጫወተ የሚወጣ 65 70% ኳስ የሚቆጣጠር ቡድን ስለሆነ ball friendly ተጫዋች ያስፈልጋቸዋል። ኩዣኖቭ አብዛኞቹ የጥንካሬው መለኪያዎች በአብዛኛው ከብርቱ መከላከል ጋር፣ ከ traditional መከላከል ጋር የሚገናኝ ነው። አሁን ቡድን ውስጥ በዛው በሎንስ ስብስብ ውስጥ ካሉ ተጫዋቾች መካከል ለምሳሌ ከሶስቱ ተከላካዮች አነስተኛ ኳስ በጨዋታ መሀል የሚነካው እሱ ነው። ዳንሶ 80፣ ሜዲና 75 ጊዜ ኳስ ይነካሉ። እሱ ወደ 65 ጊዜ አካባቢ ነው በጨዋታ ኳስ የሚነካው፣ touch የሚባለው ማለት ነው። ከዛ ደግሞ ኳስ እየገፉ ወደፊት በመሄድ የ ball carrying የሚሉት በሱም ከሁለቱም ከዳንሶም ከሜዲናም ያነሰ ቁጥር አለው። አሁን ይሄ ማብራሪያ ይፈልጋል። ምክንያቱም ሁለቱ በቀኝና በግራ በኩል የሚጫወቱ ናቸው። እንዲሁም ፍራንኮ ፋኩንዶ ሜዲና የግራ መስመር ተከላካይ ሁሉ ሆኖ ይጫወታል። ግን በዊል ስቲልም ይሁን በፍራንኬዝ አሰልጣኝነት ብዙ underlap እንዲያደርግ፣ ወደፊት እየሄደ ማጥቃቱን እንዲቀላቀል የሚደረግ ተጫዋች ነው። ስለዚህ ብዙ ball carrying ቢኖረው፣ ብዙ ወደፊት የሚሄዱ pass ኦችን ቢያደርግ፣ ብዙ ኳስን ቢነካ በዚህ ምክንያት ነው። ምናልባት ኩዣኖቭ ወደ ቀኝ የሚያደላ ሶስተኛ የመሀል ተከላካይ ቢሆን ብዙ ኳስ ሲነካ እናየው ይሆናል። ነገር ግን አንዱ ጥያቄ ሎንስ የማንቸስተር ሲቲ አይነት የካርቦን ግልባጭ አይደለም። ኳስ ለመያዝ የሚሞክር ቡድን ይሁን እንጂ ልክ እንደ ማንቸስተር ሲቲ ultra offensive ቡድን ባለመሆኑ የተነሳ ተጫዋቹ ያንን ሽግግር እንዴት ይላመደዋል የሚለው ዝውውሩ ከተፈጸመ በኋላ የምናጠናው አንዱ ወይም የምናስተውለው አንዱ ነጥብ ይሆናል ማለት ነው። ግን በ passing range ኡ ኳስ በማቀበል ስኬቱ ግን የሚታማ ተጫዋች አይደለም። ወደ 90% ገደማ፣ 89% የ pass completion ወይም በትክክል ለጓደኞቹ ኳስ ሳያዛንፍ የመስጠት ችሎታ ያለው ተጫዋች ነው። 91.6% በራሱ ሜዳ፣ በራሱ የሜዳ አጋማሽ ደግሞ ለጓደኞቹ የበለጠ ማቀበል የሚችል ተጫዋች ነው። ስለዚህ በ passing range ኡ በኩል በጣም ጥሩ ነው። ግን ዋናው ችሎታው ይሄ ንጹህ የመከላከል ሬከርዶቹ ናቸው። ብዙም የማይናገርና ጭምት ነው ቢባልም ግን ሜዳ ውስጥ የሚናገር መከላከል የሚከላከል አይነት ተጫዋች ነው። የማንቸስተር ሲቲው የስፖርት ዳይሬክተር ቺኪ ቤገሪስታይን የውድድር ዘመኑ ሲያበቃ ከሲቲ ጋር ይለያያሉ። ነገር ግን ከዛ አስቀድሞ የመጨረሻ የዝውውር ገቢያቸው ነው ይሄ። ከዛ አስቀድሞ ነው እንግዲህ እነዚህን በርካታ ዝውውሮች ለማጠናቀቅ ጥረት እያደረጉ ያሉት። ብዙ ጥረት አድርገዋል ተብሏል። ይህንን ዝውውር ለማጠናቀቅ መጨረሻ ላይ ሊሳካላቸው ነው። እንግዲህ በቅርብ ጊዜ ሚንስክ ነበር ሎንስ፣ አሁን ወደ ማንቸስተር ሊመጣ ያለ ተጫዋች ነው። በኦሊምፒክም እንደዚሁ ተሳትፏል። በፓሪስ በነበረው ኦሊምፒክ ላይ ከስፔን ብሔራዊ ቡድን ጋር ሳይቀር ጥሩ ተጫውቷል። እዛም ጨዋታ ላይ በተለይ ተለቅ ባሉት ጨዋታዎች ላይ ችሎታውን በሚገባ የሚያሳይ አይነት ተጫዋች ነው። አንድ የኡዝቤኪስታናዊ ጋዜጠኛ አለ፣ ሶፉት ከሚባል የፈረንሳይ ብዙሀን መገናኛ ጋር አንድ ቃለ ምልልስ ነበረው እና ናርዞል አሳዱሌቭ ይባላል። በሀገራችን በዩዝቤኪስታን ስለዚህ ተጫዋች ያለ አንድ የአድናቆት አገላለጽ አለ አለ። ከአብዱ ኮዲር ጋር መጋጨትና ከባቡር ጋር መላተም አንድ ነው እንላለን አለ። ምክንያቱም በጣም ኃይል የተሞላ ተጫዋች ስለሆነ። ይህንን ተጫዋች ለማስፈረም እንግዲህ ሲቲ ተቃርቧል። እስከ 50 ሚሊዮን ይደርሳል አጠቃላይ የ add-ons ኡን ተጨምሮ። እንደ ተጫዋቹ የእንግሊዝ ቆይታ በጋራ ከቡድኑ ጋር ደግሞ በተናጠል እሱ እንደሚኖረው ስኬት ሊጨምር የሚችል የዝውውር ሂሳብ ነው። ሲቲ እንዲህ አይነት ከፍ ያለ potential ያለው ተጫዋች ሊያገኝ ነው። ለሎንስ ግን የሚያስገርም ትርፍ ነው። በክለቡ ታሪክም በውድ ገንዘብ የተሸጠ ተጫዋች ሆኖ አዲስ ሬከርድ ያጽፋል ማለት ነው። ከዚህ በፊት በውድ ገንዘብ የሸጡት ተጫዋች ቤልጅየማዊ አጥቂያቸው ሎዊስ ኦፔንዳን ነው። ወደ ጀርመን በላኩት ጊዜና ለላይፕዚሽ ሲፈርም ወደ 40 ሚሊዮን ዩሮ ገደማ አግኝተዋል። የዚህ ተጫዋች ዝውውር ከዛም ሊበልጥ ስለሚችል ሎንስ ከዚህ በፊት ከሸጣቸው ተጫዋቾች ከፍተኛ ገንዘብ የሚያገኝበት ዝውውር ይሆናል። በሰሜን ፈረንሳይ አንድ ሌላ ወጣት ተጫዋች በቅርብ ጊዜ ወደ እንግሊዝ መጥቷል አይደለም። ሌላ ያየነው ተጫዋች የሌኒ ዮሮን ዝውውር ነበር። ከሊል ነው እሱ ወደ ማንቸስተር የመጣው። አሁን ደግሞ ከሰሜን ፈረንሳይ ሌላ ተጫዋች ይመጣል ማለት ነው። ዩዝቤኪስታናዊው ኩዣኖቭ። ከዚህ በፊት ራፋኤል ቫራንም በሎንስ እጅግ ስኬታማ የነበረ ተጫዋች ነው። እሱ ደግሞ ከ10 ከ12 ዓመት በፊት ከሎንስ ነው በዚዳን መልማይነት ወደ ሪያል ማድሪድ የተዘዋወረው። እዛ በጣም ስኬታማ ነበር። የእነሱን ፈለግ የሚከተል ከሆነ፣ የራፋ ቫራንን ፈለግ የሚከተል ከሆነ፣ ያን ያህል ስኬታማ ከሆነ የባፕቲስት ፋቪየ የመልማዩ አይን ምን ያህል አዳኝ እንደሆነ የሚያሳይ ነው። ብዙ ትርፍ ነው የሚያገኙበት። በ18 ወር ውስጥ 100,000 ፓውንድ ብቻ አውጥተው፣ 100,000 ዩሮ፣ በዩሮ እንዲያው 100,000 ዩሮ ብቻ አውጥተውበት በ50 ሚሊዮን ዩሮ ከሸጡት ምን ያህል ትልቅ የቢዝነስ ስኬት እንደሆነ ማሰብ ይቻላል። ግን ሲቲ የተከላካይ መስመሩ ላይ ብዙ ችግር አለ። እንዲያውም ከብሬንፎርድ ጨዋታ አስቀድሞ ጓርዲዮላ ስለ ጋዜጣዊ መግለጫው ላይ እንዳነሳው በዚህ ውድድር ዘመን የተከላካዮቻችን ሶስት ልምምድ እንኳ በጋራ አልሰሩም ብሎ ነበር። ብዙ ጉዳት በዚህ ውድድር ዘመን ስለተደጋገመ። አሁን በዚህ ውድድር ዘመን የማንቸስተር ሲቲ ብዙ የተጣመሩትን ተከላካዮች ብታዩ፣ እንግዲህ ከውድድር ዘመኑ ከአጋማሽ በላይ ተጉዘናል። አሁን ስምንት የተለያዩ የመሀል ተከላካዮች ተጣማሪዎችን ተጠቅሟል። በፕሪምየር ሊግ አምስተኛው ብዙ የተለያየ የመሀል ተከላካዮችን ጥምረት የተጠቀመ ቡድን ነው። Common pairing የሚሉት፣ most common pairing ይለዋል ኦፕታ። ማኑኤል አካንጂና ሩበን ዲያስ በአምስት የተለያዩ ጨዋታዎች ላይ አብረው ተሰልፈዋል። ብዙ የተጣመሩ የሲቲ የመሀል ተከላካዮች ሁለቱ ናቸው። እንግዲህ በአንድ አራተኛው ጨዋታ ላይ ብቻ ነው አብረው የተጣመሩት ማለት ነው። በዚህ የውድድር ዘመን ከወልቭስ ቀጥሎ አነስተኛ የጨዋታ ቁጥርን የተጣመሩ ሁለት ተከላካዮች ያሉት ቡድን ሲቲ ነው። ክሬግ ዶሰን እና የርሰን ሞስኬራ፣ እነዚህ ሁለት ተጫዋቾች ሶስት ጨዋታ ብቻ ነው የጀመሩት። ከዛ ውጪ ብዙ የተለያዩ ተጣማሪዎች ነበሩት። በየጊዜው የተለያዩ ተጫዋቾች ናቸው አንድ ላይ የሚሰለፉት። ሲቲ እንዲህ አይነት ችግር አለበት። እንግዲህ አሁን ይሄ ተጫዋች እንደመጣ ever present ይሆናሉ አላቅም፣ ግን በዚህ ውድድር ዘመን እንደምታየው ጆን ስቶንስ አብዛኛውን ጊዜ ሜዳ ውስጥ አይስተዋልም። ሩበን ዲያስ በጉዳት ምክንያት፣ አካንጂ፣ ናታን አኬ፣ እነዚህ ተጫዋቾች በጉዳት ምክንያት ረጅም ጊዜ ከሜዳ ርቀው የቆዩ ተጫዋቾች ናቸው። ሲቲ ካለበት አሳሳቢ ችግር አንጻር የዚህ ተጫዋች መምጣት አስፈላጊ ሊሆን ይችላል። እንግዲህ አሁን ትልቁ ጥያቄ እንግሊዝኛ የማይናገር፣ ከሌላ አይነት አጫወት የመጣ እና pressure ባለበት ቡድን ውስጥ የሚጫወት ተጫዋች ምን ያህል ይህንን ሽግግር በፍጥነት ይላመዳል የሚል ጥያቄ እናነሳ ይሆናል። መልሱን እንግዲህ ተጫዋቹ perform ሲያደርግ እናገኛለን፣ ምን አይነት performance ያሳያል የሚለውን። ለጊዜው ግን ሲቲ እንዲህ ተስፈኛ የሆነ የ20 ዓመት ወጣት የኡዝቤኪስታን ተጫዋች ሊያመጣ ተቃርቧል።